ያላችሁ የተከበራችሁ የሚዲያ አካላት፣ ክቡራትና ክቡራን፣ በ2017 በጀት ዓመት ብሔራዊ ምክር ቤቱ አቅዶ የነበረውን እቅድ አፈጻጸም ሪፖርትና ህዝባዊ ተሳትፎ መረጃ ለመስጠት የተዘጋጀ press release ነው። የሀገራችን ኢትዮጵያ የጀመረችውና የተጠናቀቀው የታላቁ ህዳሴ ግድብን ፕሮጀክት በሚመለከት ለሚደረገው press release ስለተገኛችሁ እንኳን ደስ አለን፣ እንኳን ደስ አላችሁ። በአፍሪካ ቀዳሚ የሆነውና የታላቁ ህዳሴ ግድብ በዚህ ትውልድ ተገንብቶ መጠናቀቁና ለቀጣይ ትውልድ አዲስ ታሪክ ማስቀመጣችን የመልማትና የማደግ ተስፋችንን የሚያሳይና የትውልድ ቅብብሎሽን ስርዓት በትውልድ ቅብብሎሽ ስርዓት እየተመራን መሆኑን የሚገልጽ ነው። እኛ ኢትዮጵያውያን የአባይ ዘመን ትውልዶች 86.5% የሚሆነው የውሃ ከኢትዮጵያ በሆነው በአባይ ላይ አሻራችንን በማስቀመጥ የጀመርነውን ከጀመርን 14 ዓመት አስቆጥረናል። በማህበራዊ አኗኗራችን ጠንካራና የተሳሰረ ማህበረሰብ የባህል እሴት እንዳለን ሁሉ ሀገራዊ ፕሮጀክቶችንም እንዴት በህብረት ጀምረን ማጠናቀቅ እንደምንችል ፕሮጀክት መቅረጽና መምራት፣ ህዝብን በማስተባበር ለአንድ ዓላማ መቆምና መጽናትን በታላቁ ህዳሴ ግድብ ለዓለም አሳይተናል። ይህም እኛ ኢትዮጵያውያን ስንተባበር ለብዙ ችግሮቻችን መፍትሄ ማስቀመጥ እንደምንችል ተምሳሌት ነው። ማስተባበሪያ ፕሮጀክት ጽሕፈት ቤቱ ላለፉት 14 ዓመታት የህዝብ ንቅናቄን በተለያየ መንገድ በማድረግ ህዝቡን በማሳተፍና በማንቀሳቀስ የተለያዩ የሀብት ማሰባሰቢያና መተግበሪያ ስልቶችን በመቀየስ የሲቪክ ማህበራትን፣ የፓብሊክ ዲፕሎማሲ፣ የውጩን ማህበረሰብ ግንዛቤ በመፍጠር የአካባቢ ጥበቃ ስራዎችን ክልሎችና ከተማ አስተዳደሮችን ከሚመለከታቸው አካላት ጋር በመጋራት በመስራት ሁሉንም ስራዎች በሚዲያ በመጠቀም የተለያዩ የኮሚኒኬሽን ስትራቴጂዎች በመቀየስና መረጃዎችን በወቅቱ ተደራሽ በማድረግ እንዲሁም የሙያና የእውቀት ድጋፎች፣ አዳዲስ አስተሳሰቦችን በማካተት በርካታ ፈተናዎችና ውጣ ውረዶች በጥበብ በማለፍ ታላቁ ህዳሴ ግድብ ፕሮጀክት ለዚህ ታላቅ ድል ደርሷል። ክቡራንና ክቡራት፣ በዚህ አባቶቻችን ገድል ስለምንደግምና በመላው ህዝባችን በመንግስት ቁርጠኛ አቋም ትኩረት ኩራት ይሰማናል። ፕሮጀክቱ በፋይናንስ በኩል 100% በራስ አቅም ማለትም ያለምንም የውጭ እርዳታና ብድር በመንግስትና በህዝብ ርብርብ የተገነባ ሲሆን ግድቡ ለዚህ ደረጃ መድረሱ መላው ኢትዮጵያውያንና ትውልደ ኢትዮጵያውያን በሞራል፣ በገንዘብ፣ በጉልበት፣ በእውቀት፣ በፓብሊክ ዲፕሎማሲና አካባቢ ጥበቃ ስራን በመተባበር የተመዘገበ ስኬት በትውልድ የሚዘከር ህያው ድል ነው። የሚዲያ አካላትም የዚህን ታላቅ ገድል አካል በመሆናችሁ ደስ ሊላችሁ ይገባል። የታላቁ ህዳሴ ግድብ ፕሮጀክት ግንባታ ከመገንባቱ ባለፈ የቁጠባ ባህላችን በማሳደግ የሀገራችንን ገጽታ በመገንባት የአሸናፊነት ስነ ልቦና በመላበስ የተመጽዋችነትና የአንችልም መንፈስን በመስበር በምትኩ ከተባበርን ያቀድነውን ማሳካት እንደምንችል ያሳየን የአንድነታችን ጽናታችን ማሳያ የሆነ የዚህ ትውልድ አዲስ የወል ትርክት ሆኖ የተመዘገበ የዘመናችን አድዋ ነው። የታላቁ ህዳሴ ግድብ የኤሌክትሪክ ኃይል ከማመንጨት ባለፈ መላው ኢትዮጵያውያንና ትውልደ ኢትዮጵያውያን በማነቃቃት አብሮነትን በመፍጠር ወደር ያልተገኘነት የዘመኑ ስጦታ፣ ፍትሐዊ የውሃ ተጠቃሚነትና የቀጣዩን ትውልድ ወደ ሌላ ከፍታ ከፍ ወደሚል እሳቤ ያስገባ እንዲሁም የህዝብና የሀገረ መንግስትን የመደማመጥ ያየንበት ፕሮጀክት ነው። ታላቁ የህዳሴ ግድብ ፕሮጀክት በመላ ህዝባችን ብሎም በተፋሰሱ ሀገራት በህዝብ በጋራ ለማደግ ፍላጎት ጥላ ስር ያሰባሰበ በቀጠናው የይቻላል መንፈስ በመተግበር ያረጋገጠ ሲሆን ማንም ላይ ጉዳት ለማድረስ በድህነት ላይ ማንም ላይ ጉዳት የማያደርስ በድህነት ላይ የተጎናጸፍነው ድላችን ነው። ለሁሉም ኢትዮጵያውያን የኢትዮጵያ ወዳጆች፣ ለሀገራችን ህዝቦች ማወቅ የሚገባን ፕሮጀክቱን ለማስቀጠል ከጅምሩ አንስቶ ከፍተኛ የሙቀት መጠን የቅዝቃዜን በመቋቋም፣ ያልተመቻቹ ሁኔታዎችን ሁሉ በመቻል፣ ባዶ ሜዳ ላይ ጎጆ በመቀለስ፣ ብዙ መስዋዕትነት በመክፈል፣ ከፍተኛ መዋዕለ ንዋይ በማፍሰስ ትውልዱን ለማሻገር የተሰራ ትልቅ ሀገራዊ ፕሮጀክት ነው። ለትውልድ ለውጥ የሆነ የሀገር እድገት የደረስንበትን ዘመን ሰርተን ለማለፍ ሁላችንም ተግተን እንሰራለን፣ መስራትም አለብን ብለን እናምናለን። የተከበራችሁ የሚዲያ አካላት፣ ይህ ፕሮጀክት ጽሕፈት ቤት በዋናነት የተሰጠው ተልዕኮ በሀገር ውስጥና በውጭ ሀገር የሚኖሩ ኢትዮጵያውያንና በትውልደ ኢትዮጵያውያንና ኢትዮጵያ ወዳጆች የታላቁ ህዳሴ ግድብ ግንባታ በሞራል፣ በፋይናንስ፣ በ public ዲፕሎማሲ፣ በአካባቢ ጥበቃና የተፋሰስ ልማት ድጋፍ በማጎልበት፣ የጋራ መግባባቱን በማጠናከር፣ የቁጠባ ባህልን በማሳደግና ግድቡን እንዲጠናቀቅ አስተዋጽኦ ማበርከት ነው። በመሆኑም በ2017 በጀት ዓመት ከኢትዮጵያ ኤሌክትሪክ ኃይል ጋር በመተባበር ጽሕፈት ቤታችን በማደስና ለስራ ምቹ በማድረግ፣ ከኢትዮ ቴሌኮም ጋር በመተባበር ደግሞ ዘመናዊ የሆነ የኢንተርኔት ኔትወርክ በመዘርጋት፣ እንዲሁም ጽሕፈት ቤታችን ውስጣዊ መዋቅርን በማሻሻል ሪፎርም በመስራት ለስራ ምቹ በማድረግ ከግድቡ የመጠናቀቅ ዘመን ጋር ስኬታማ የስራ ዓመት ሆኗል። ዋና ዋና የዓመቱ አፈጻጸማችን እንደሚከተለው ቀርበዋል። በየዓመቱ በክልሎች የሚዞረው የገቢ ማሰባሰቢያ ዋንጫ ከሶማሌ ክልል ወደ ደቡብ ኢትዮጵያ የተዛወረ ሲሆን 600 ሚሊዮን ብር ገቢ ለማሰባሰብ የተጀመረ በእንቅስቃሴ ላይ ያለ ሲሆን እስካሁን 268 ሚሊዮን ብር የተገኘ ሲሆን 47% በእቅዱ ተከናውኗል። በቅርብ ጊዜ የተሻለ ሪፖርት ይኖረናል። ከዚሁ ጋር በተያያዘ የሰላም ዋንጫ የገቢ ማሰባሰቢያ በአዲስ አበባ ፖሊስ ለአንድ ዓመት የቆየ ሲሆን 108 ሚሊዮን ብር አስገኝቶ ዋንጫው ከሰኔ 6 2017 ጀምሮ በኦሮሚያ ፖሊስ የተረከበ ሲሆን ገቢ እያሰባሰበበትም ይገኛል። ሶስተኛው በአድዋ በዓል አከባበርና በዓለም አቀፍ የሴቶች ቀን ጋር ተያይዞ አብዛኞቹ ክልሎችና ከተማ አስተዳደሮች በውጭ የሚገኙ ኤምባሲዎችና ቆንሲላዎች በተለየ ሁኔታ ንቅናቄ በመፍጠር የሀብት ማሰባሰብ ስራ ተሰርቷል። ለህብረተሰቡ ተገቢውን መረጃ ለማድረስ አኳያ ለሚዲያ አካላት በተለያዩ የሚዲያ አግባቦችና አማራጮች መረጃ መስጠት ተግባር ተከናውኗል። የሚዲያ ዳሰሳም ሪፖርት እየቀረበ አፍራሹ ትክክለኛ መረጃ በመስጠት ስራ ተሰርቷል። የአካባቢ ጥበቃ ስራ አኳያ ከሚመለከታቸው ተቋማትና ባለድርሻ አካላት ጋር ተሰርቷል። ለአብነትም የአንድ እቅድ አንድ ሪፖርት የተቀናጀ የአባይ ተፋሰስ ልማት ፕሮጀክት ተግባራዊ ለማድረግ ከባለድርሻ አካላት ጋር የጋራ ፎረም መድረክ ተከናውኗል። በ public ዲፕሎማሲ አኳያ በተለያዩ የውጭ ሀገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ጋር መድረኮች በቁጥር ከ419 የዲያስፖራ ወኪሎች ጋር በተሳተፉበት ውይይት ተደርጓል። በዚህ መሰረት በያዝነው ዓመት እስከ ሰኔ 30 2017 ዓ.ም ድረስ በቦንድና በስጦታ በሀገር ውስጥ 1.6 ቢሊዮን ብር የተሰባሰበ ሲሆን ከዲያስፖራው 95 ሚሊዮን ብር ተሰብስቧል። ከ810 subscriber 123 ሚሊዮን ብር ተሰብስቧል። ከኢትዮጵያ ኤሌክትሪክ ነፃ የድጋፍ አካውንት በድጋፍ በስጦታ ማለት ነው ገቢ የተደረገ 212 ሚሊዮን ብር ተሰብስቧል። በመሆኑም ከህብረተሰቡ ለመሰባሰብ ከታቀደው በአመቱ 1.6 ሚሊዮን ብር ለመሰብሰብ ታቅዶ ከ1.7 ቢሊዮን ብር የተሰበሰበ ሲሆን ከታቀደው 7% ብልጫ አለው። እንግዲህ ከእቅዱ አፈጻጸም አንጻር ባለፈው ዓመት ጋር ስናነጻጽር የ21% ብልጫ አለው። ይህም የሚያሳየው ህዝቡ አሁንም የተጠናቀቀው ግድብ ላይ ሆኖ የሚችለውን መደገፍና እየተረባረበ መሆኑን የሚያሳይ ነው። ግንባታው ከተጀመረበት ጊዜ አንስቶ ደግሞ በጠቅላላ በቦንድ ግዥና በስጦታ በሀገር ውስጥ 20.1 ቢሊዮን ብር፣ ከዲያስፖራ ማህበረሰብ 1.6 ቢሊዮን ብር፣ ከልዩ ልዩ ገቢዎች 1.7 ሚሊዮን ብር ተሰባስቧል። በአጠቃላይ እስከ ሰኔ 30 2017 ዓ.ም. ከህብረተሰቡ ከ23.6 ቢሊዮን ብር በላይ የተሰበሰበ ሲሆን ይሄ ገንዘብም ለግድቡ ግንባታ እንዲውል ተደርጓል። እንዲሁም በጠቅላላው የግድቡ ግንባታ ከተጀመረበት ጊዜ አንስቶ እስከ ሰኔ 30 ድረስ በተፋሰስ ልማትና በአካባቢ ጥበቃ ስራዎች አርሶ አደሮችን በማስተባበር በየዓመቱ በሚደረገው ችግኝ ተከላ፣ እርከን ስራዎች እና ሌሎች ተያያዥ ስራዎች በማከናወን በአባይ ተፋሰስ ዙሪያ ብቻ 84.4 ቢሊዮን ብር የሚገመት የጉልበትና የተፋሰስ ስራ ተሰርቷል። ይህም ያው ከግብርና ሚኒስቴር የተገኘ መረጃ ነው። ይህም በቀጣይ ግድቡ የሚኖረውን ቆይታ የሚጨምርና የደለል ሁኔታ ለመቆጣጠር የሚያስችል ነው። በመጨረሻም የህዳሴ ግድብ ፕሮጀክት ከተጠናቀቀና በቀጣይም አገልግሎት የሚሰጥበት ዘመን ሁሉ መላው ኢትዮጵያዊ በግድቡ ላይ ያሳየውን አንድነት፣ መተባበር፣ ጀግንነት፣ ትልቅ ማህበራዊ አቅም በሌሎች የጋራ ልማት ስራዎች ጋር በመድገም ጠላታችን ድህነትን ማሳፈርና ወደ ተሻለ እድገት ማሳየት የውዴታ ግዴታችን ነው። የመገናኛ ብዙኃን የተሳሳቱትን የተዛቡ መረጃዎች በማረም እንዲሁም ትክክለኛ መረጃ ለህዝቡ በመስጠት ከዚህ ቀደም ኃላፊነታችሁን በቀጣይም እስከ መጨረሻው ድረስ እንድትወጡ አደራ እያልን፣ በውጭ የምትገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን የሀገራችን ወዳጆች የነበረውን አብሮነትና ልማታችንን የመደገፍ በሚቻለው ሁሉ ድጋፋችሁን አጠናክራችሁ እንድትቀጥሉ፣ የዩኒቨርሲቲ ምሁራን በአባይ ጉዳይ ጥናትና ምርምር በማድረግ እውነታውን ለዓለም ሕዝብ በማሳወቅ ግንዛቤ ማስጨበጥ ስራዎች እንዲሰሩ፣ ተፎካካሪ ፓርቲዎች ምንም እንኳን የሀሳብ ልዩነት ቢኖርም በአባይ ጉዳይ ላይ ያለን አቋም በግልጽ ማውጣትና የውሃ ፍትሐዊነት ተጠቃሚነት ላይ የጋራ እውነት በማካፈል ማሳወቅ እንዳለባቸው፣ የሃይማኖት ተቋማት የሃይማኖት አስተምህሮት በሀገራችን የተጀመሩ የጋራ ልማቶች ላይ በቂ ግልጽ ድጋፍ እንዲያደርጉ ተከታዩን የማሳወቅና የማስረዳት፣ የተለያዩ የሲቪክ ማህበራትና አደረጃጀቶች በአባይ ጉዳይ ላይ የራሳቸውን አስተዋጽኦ ማድረግ እንዳለባቸው፣ የትምህርት ተቋማት በቤተሰብ በተመሳሳይ በአባይና በህዳሴ ግድብ ግልጽ መረጃ መስጠትና ማስተማር፣ የሙያ የኪነ ጥበብ ሰዎች እንዲሁም በግጥም፣ በስነ ጽሁፍ፣ በፊልም፣ በመጽሐፍ፣ በሙዚቃ፣ በመዝሙርና በመሳሰለው ሁሉ ህዝብን በማሳወቅ የበኩላችሁን እንድትወጡ ጥሪያችን እያቀረብን፣ ይሄ ፕሮጀክት እዚህ ለመድረስ የመንግስት ከፍተኛ ቁልፍ ሚናና የህዝብ ያላሰለሰ ድጋፍ እንደተደረገና ህዝቡ ግድቡ የተጠናቀቀ ቢሆንም ሪባን እስኪቆረጥ ድረስ በሀገር ውስጥ በቦንድ ግዢ፣ በስጦታ በማበርከት 8100A ብሎ በመላክ፣ subscribe በማድረግ እንዲሁም የዲያስፖራ ማህበረሰቦቻችን በኦንላይን ሀብት ማሰባሰብ በተዘጋጁ platform ኦች itsmydam.com ወይም ኢትዮ ዳይሬክት የሞባይል መተግበሪያ ወይም በቴሌብር ወይም በፋስት ፔይ በመጠቀም ያልተቋረጠ ድጋፋችሁን እንድታደርጉና አሻራችሁን እንድታኖሩ ጥሪያችን እናስተላልፋለን። የታላቁ ህዳሴ ግድብ ሁሉም የኢትዮጵያውያን ያስተሳሰረ የደም ስር ነው። ግድባችን አጠናቀን ሞሽረን ደስታችን በጋራ የምንገልጽበት ቀን በቅርብ ያው በክቡር ጠቅላይ ሚኒስትራችን ይፋ ተደርጓል። እሱም በጋራ እንጠባበቃለን። አመሰግናለሁ። ስኬት በትውልድ ቅብብሎሽ። ፍቅርተ ታምር። የታላቁ ህዳሴ ግድብ ግንባታ በተደጋጋሚም ሲነገር እንደነበረው እናንተም ሚዲያዎች እንደምታውቁት በመንግስትና በህዝብ ድጋፍ የተሰራ ገንዘብ የተሰራ ፕሮጀክት ነው። እንግዲህ ማንም አካል ተነስቶ እኔ ነኝ የሰራሁት ቢል ያለምንም ማስረጃ ምንም ማድረግ አይችልም። ምክንያቱም ምንም አይነት ቅንጣት ያክል ገንዘብ ከውጭ ብድርና እርዳታ እንደሌለ ላለፉት 14 ዓመታት መንግስትም ይፋ ሲያደርግ ቆይቷል። እኛም ለሚዲያው ስንገልጽ ቆይቷል። ሚዲያውን በተለያየ መልኩ ሲገልጽ የቆየበት ሁኔታ ነው ያለ። እንግዲህ ይሄ ዶናልድ ትራምፕ ተናገሩት የተባለው ነገር ያው መንግስት በዓለም አርቆ አሳቢነት፣ በጥልቅ ዲፕሎማሲያዊ አሰራር ነው መልስ መሰጠት ያለበት። ምክንያቱም ማንም ሰው እየተነሳ ስለ ሀገር ጉዳይ የራሱንና የግሉን አስተያየት መስጠት አይቻልም። እንደ መንግስት ግልጽና የተብራራ መረጃ ወደፊት ሊሰጥ እንደሚችል ተስፋ እናደርጋለን። ስለዚህ እኛው መያዝ ያለብን ይሄ ፕሮጀክት ትራምፕም አሉ ሌሎችም ሊሉ ይችላሉ፣ ግን እውነታውን ብቻ ይህን አፍራሽ መልእክት የሚመክት እውነታ ብቻ ነው የምንነግራቸው። እውነታና እውነታው በኢትዮጵያ ሕዝብና መንግስት የተሰራ መሆኑን መግለጽ ብቻ ነው። ይሄ እኛ ይሄንን ነው ልናስረዳ የምንችለው ማለትም የሚገባን የፍርሃትም አይደለም የመሽቆጥቆጥም አይደለም። ዲፕሎማሲ የመንግስት አሰራር አለው። መንግስት በራሱ ጊዜና በሚፈልገው አይነት መልስ ይሰጣል። እኛ ግን እንደ ህዝብ ህዝብን ተሳትፎ እንደሚያስተባብር ለህዝባችን የምንነግረው የህዝባችንን ላብና ወዝ ፈሶበት ደም ሁሉ ፈሶበት የተሰራ ፕሮጀክት ነው። ማንም ስላለ የእኛን አስተሳሰብ የሚያከሽፍበት የሚመክትበት ጉዳይ እንደሌለ ሁላችንም ግንዛቤው ሊኖረን ይገባል። ሚዲያውም እኛም የተለየ እውቀት የለንም። ሁላችንም ተመሳሳይ አንድ ሀገራዊ እይታና ሀገራዊ እሳቤ ነው ያለን። ስለዚህ እዚህ ላይ ምንም አይነት ጥርጣሬ የሚገባችሁም ነገር የለም። በህዝብና በመንግስት ያለ ምንም ውጭ ብድርና እርዳታ እንደተሰራ ማስረዳት ብቻ ነው ለህዝቡና ይህንን ለሚያነሱ አካላት ማስረጃ አለኝ የሚል ሰው ካለ ያቅርብ፣ በማስረጃ በወሬ አይደለም። ስለዚህ ይህንን በአጽንኦት እንድትይዙ ነው። ሁለተኛ እንግዲህ ያው ክቡር ጠቅላይ ሚኒስትር አንድ ነገር ወደ ማጠናቀቂያው ሲመጣ እንቅፋቶች ሊያጋጥሙ ይችላሉ። እሳቤን የተናገሩት እንጂ የሰላም ችግር የሰላም እጦት አለ አይደለም። በሀሳብም በመሳሰሉት ነገሮችም የራሳቸውን አንጃ የሚነዙ አካላት ሊኖሩ ይችላሉ። ያም ቢሆን እኛን ግድቡን ከመመረቅ የሚያስጥለን የለም ነው ንግግሩ። ስለዚህ ልክ ዝናቡ ጋብ እንዳለ መስከረም መጨረሻ አካባቢ መንግስትና ህዝብ በጋራ ሆኖ ሪባኑን ሊቆርጥ እንደሚችል ምንም ነገር ቢነሳ ነው እንጂ አለ አይደለም ያሉት። ምንም ነገር እስካሁን እንዳረግ ነው በይቻላል መንፈስ የተነሳን አሁንም እስከ መጨረሻው ይቻላል ብለን ነው እየቀጠልን ህዝባችንና መንግስታችን በድል ያከናወነውን በረከት ወደኋላ የሚመልሰን አካል የለም ነው። እሱን ነው እሳቤውን እንድንይዝ መረዳት ያለብን። ሌላው ግድቡ ተጠናቋል። ድጋፉ በዚህ ዓመት ለምሳሌ ብዙ ሀሳቦች ነበሩ። ለምን እቅድ አቀዳችሁ? ህዝቡ አያዋጣም። ህዝቡ አንድ ቀን እስክትቀረው ድረስ ህዝቡ ፍላጎቱን ስሜቱን የሚገልጽ ቢፈልግ በሀሳብ ቢፈልግ በገንዘቡ ቢፈልግ በጉልበቱ ድጋፍ ማድረግ የሚያስችል platform ነው ያለን። ልክ ያኛው በሚቀጥለው ጊዜ ይሄ የሀብት አሰባሰቡ በአዋጅና በደንብ የተቋቋመ ነው። በዚህ ጊዜ በአዋጅና በደንብ ቆሟል ሲባል የምናቆምበት አሰራር ሊኖር ይችላል። አሁን ግን እስከ ሪባኗ እስከምትቆረጥባት እለትና ቀን ድረስ ምክንያቱም የህዝብ ለህዝብ ነው ስለሆነ ድጋፉን አጠናክረን እንደምንቀጥል አሁንም ያለን እይታ በውጭ ሀገርም ሆነ በሀገር ውስጥ በጣም ትልቅ ቦንድ እየተሸጠ ነው። ህዝቡ አሁንም ድጋፍ እያደረገ ነው። ምናልባት በወር ሪፖርታችን የምታዩት ይሆናል። የሐምሌ ወርም በጣም ከፍተኛ የህዝብ አስተዋጽኦና ርብርብ እየተደረገ ነው ያለ እና በዚህ አጋጣሚ ለልጆቻችሁ ቦንድ ያልገዛችሁ፣ ራሳችሁን ቦንድ ያልገዛችሁ፣ ቀጠሮ ስታበዙ የቆያችሁ አካላት ካላችሁ እድሉ ሳያመልጣችሁ ይሄ ወርቃማ እድል ቦንድ በመግዛት ሀገራችሁን መደገፍ፣ ለልጆቻችሁ አሻራ፣ ለሀገራችሁ የራሳችሁን ስሜት መግለጽ መቻል አለባችሁ ብዬ ነው። አመሰግናለሁ።
ወይዘሮ ፍቅርተ ዋና ዋና አንኳር አንኳር የሆኑት መልሶች ለጥያቄዎቻችሁ ሰጥተዋል። እኔ ትንሽ የሚጨምረው ምንድን ነው፣ የግብጾች ግፊት በየአቅጣጫው እንዳለ የታወቀ ነው። ግብጾች ከድሮ ጀምሮ ውሃውን ለብቻቸው ለመጠቀም ጦርነት ሁሉ የከፈቱበት ወቅቶች ነበሩ። ከ640 ዓመተ ምህረት ጀምሮ በዚህ በአዶሊስ በኩል መጥተው፣ ስለዚህ በተለያየ አቅጣጫ ኢትዮጵያን ለማደናቀፍ፣ ከነፃ የሆነ የልማት ጉዞዋ ለማደናቀፍ፣ ውሃውን እና አፈሩን ደግሞ በብቸኝነት ለመጠቀም የማያደርጉት ነገር የለም።
ከውስጥም ለመቦርቦር ይሞክራሉ፣ ከውጭም። ስለዚህ ከውጭ ጥያቄዎቹ ከእነ ትራምፕ በኩል የሚመጣው አንዳንድ የተዛቡ ንግግሮች ከዚህ angle ወይም ከዚህ ማዕዘን ማየት አስፈላጊ ነው። ስለዚህ ባጭሩ ይሄ ግድብ የተጠናቀቀው በመንግስት ጥሩ ጥረትና በህዝብ ቆራጥ ተሳትፎ ነው ተጠናቆ ለምረቃ እየተንደረደረ ያለው። ስለዚህ ይህንን ነገር መውሰድ በጣም አስፈላጊ ነው። Of course ማንም ተቃዋሚ፣ የኢትዮጵያ ተቃዋሚ የራሱን ትርክት በፈለገው መንገድ ሊያንሸራሽር ይችላል። ሐቁ ግን የመንግስት ቁርጠኝነትና የኢትዮጵያ ሕዝብ ያላሰለሰ ተሳትፎ፣ ታይቶ የማይታወቅ ተሳትፎ፣ ምናልባት አድዋ ላይ ነው የታየው እንደዚህ አይነት ተሳትፎ፣ ግድቡን እዚህ ደረጃ አድርሶታል። ከዚህ ጋር ተያይዞ ለመጨመር የምፈልገው ነገር ምናልባት ለምን ከተጠናቀቀ ለምን መዋጮ ያስፈልጋል አሁንም የሚል ጥያቄ መነሳቱ ነው። መጠናቀቁ እንግዲህ ብዙ አብረው የሚሄዱ ስራዎች አሉ። አንደኛ በተፋሰሱ ዙሪያ አካባቢውን በደን የማልበስ ኃላፊነት አለ። ለምን ግድቡ ረጅም ዕድሜ እንዲኖረው ንጹህ ውሃ መግባት አለበት። በደለል ከሞላ ግን ረጅም ዕድሜ አይኖረውም። አፈር ነው የሚሞላው ማለት ነው። ተፈላጊው የውሃ ኃይል ወደ ተርባይኖቹ አይገባም ማለት ነው። ይህንን አንድ ትልቅ ስራ አለ። ሌላው ስራ ዝርጋታ አለ። ዝርጋታ ራሱ በጣም ከባድ ስራ ነው። ኤሌክትሪክ ኃይልን ገጠሪቱ ኢትዮጵያ ድረስ ለማድረስ ትልቅ ወጪና ትልቅ ስራ የሚጠብቅ ነው። እዚህ ላይም የህዝቡ ተሳትፎ እንደ መጀመሪያው አካባቢውን አረንጓዴ ከማልበስ በተጨማሪ በዝርጋታው ጉዳይም መሳተፍ አለበት። ከዝርጋታ ጋር የተያያዙ ብዙ የጸጥታ ስራዎች አሉ። አካባቢውን ጸጥ የማድረግ፣ ዝርጋታው እንዳይደናቀፍ መጠበቅ የህዝብ ተሳትፎ ይጠይቃል። ስለዚህ በዚህ በኩልም መታየት ነገር አለ። ሶስተኛውና ትልቁ ደግሞ በአንድ ግድብ አንወሰንም። ሌሎች ግድቦችም ይሁኑ ሌሎች የልማት ስራዎች መስራት ይጠበቅብናል። እንደ ሀገር ወደ ኋላ ነው የቀረነው። ከኛ በኋላ የነበሩ አልፈውን ሂደው ትልቅ የስልጣኔ ማማ ነው የሚገኙት። እዛ መድረስ በዓለም ደረጃ ተወዳዳሪ ኃይል መሆን እንችላለን። የጎደለን ነገር የለም። የጎደለን ነገር ማቀናጀቱ ነው። የሰው ኃይል አለን፣ የተፈጥሮ ሀብት አለን፣ እውቀት አለን፣ ፍላጎቱ አለን። ድህነቱ ደግሞ አሁንም አለ። ይህንን ሁሉ ለመጋፈጥ መስራት ይጠበቅብናል ሁላችንም። ስለዚህ በአንድ ግድብ ብቻ አይደለም ተወስነን የምንቆመው። ሌሎች ግድቦች ለኤሌክትሪክ ማመንጨት ብቻ ሳይሆን ለእርሻም የሚሆኑ፣ ለሌሎች ስራዎችም የሚሆኑ ገጠሪቱ ኢትዮጵያ በገጠር ኢንዱስትሪ፣ ሌሎች አካባቢዎች ደግሞ በከባድ ኢንዱስትሪ እስክናድግ ድረስ ይህን አሁን ያካበትነው የይቻላል መንፈስ፣ በአንድነት የመቆም፣ አብሮ የመስራት፣ ነፃ ኢኮኖሚ የመገንባት፣ ያለ ብድር ያለ እርዳታ፣ ብድርና እርዳታ ያው ማነቆ ይዞ ገመድ ይዞ ነው የሚመጣው። ከዛ ነፃ የሆነ ኢኮኖሚ መገንባት ስላለብን ይሄን ያካበትነውን ተሞክሮ ለቀጣይ የልማት ስራዎቻችንን ማዋል ስላለብን አሁንም በዚህ መንፈስ፣ በይቻላል መንፈስ፣ በራስ በመተማመን፣ በህብረት፣ በአንድነት መቀጠል እንዳለብን ለማሳሰብ ነው። ስለዚህ ለዚህ እንቅፋት የሚፈጥሩ የውስጥም የውጭ ኃይሎች ሊኖሩ እንደሚችሉ ታሳቢ ያደረገ እንቅስቃሴ ያስፈልገናል። በተለይ የሚዲያ ባለሙያዎች እዚህ ላይ ትልቅ ኃላፊነት ይኖርባቸዋል። እንደማንም ኢትዮጵያዊ በዚህ ግድብ ይሁን ወደፊት በሚሰሩ ስራዎች የሚፈለገውን አስተዋጽኦ ማድረግ፣ እንደማንም ኢትዮጵያዊ ቦንድ መግዛት ይሁን ሌሎች ድጋፎች ማድረግ፣ እንደ ሚዲያ ተቋማት ደግሞ ህዝቡን በማንቃት፣ ህዝቡን በማደራጀት እስካሁን ያላሰለሰ ጥረት እንዳደረጋችሁ እናውቃለን፣ ይገባናል፣ እንከታተላለን። ወደፊትም እነዚህን ችግሮችና እሴቶች ግምት ውስጥ ያስገባ እንቅስቃሴ ማድረግ ከሁላችሁም ይጠበቃል። አመሰግናለሁ።